አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የኢክራም ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ያለን አልሐምዱሊላህ። Like፣ share፣ subscribe፣ comment እያደረጋችሁ አበረታቱን። ማለት ከሊወል
እስኪ ዛሬ የመጣሁት ማለት ነው ደስታም አለ መከፋትም አለ። እህታችሁ በስደት ሆናችሁ ኢትዮጵያ ላይ ስትዳር ምን ተሰማችሁ? እስኪ ንገሩኝ።
እህታ እንግዲህ አገባች ማለት ነው።
እስኪ መብሩክ በሏት። የደሳ ቂጣ እህት ደሳ ልድራት እሷ ገባች
እና ማሻአላህ መብሩክ በሏት። ትዳሯ ያማረ የሰመረ ትዳር አላህ ሱብሓነሁ ወተዓላ አላህ ያርግላት። የዛሬ ዓመት የወንድ ልጅ እናት አባት የሚሆኑ አላህ ያርጋቸው። ልጅ በልጅነት ነው ይባላል። እኛም ኢንሻአላህ ከስደት አላህ አውጥቶን ሀገራችን በሰላም ገብተን እንትን የምናረግ የምንወልድ የምንከብር
ያድርገን
አላህ ያድርገን ማለት ነው። ኢንሻአላህ ያ ረቢ ኩልኩም ተዘወጁ እዛ ማውለቱ ውልዱ
እኔ ገብቶኛል።
መንታ መንታውን ውለዱ። እዛ ማም እንድኩም زوج تزوجوا كلكم አይዋ ከሊ ወሊ ናበቶች ፈራታ ለመሰለሽ እንዴ ችግር ይባ
እኔ ገብቶኛል። እህቴን ሳልድራት
እና ይኸው አንሻም ቲሹ ይዛ ኢክራም ዩቱብ ቲሹዋን ይዛ ሶፍት ማለት ነው። በኢትዮጵያ የሚባለው ሶፍት አይደል? እያለቀሰች ነው ማለት ነው። እያለች ነው በሌለች አፍንጫዋ እንቲ ባይድሌ እና ሀባይቦቼ አግቡ አምላችሁ እኔ የኔ ምክር ዘወጁ ዘወጁ መንታ መንታውን እንድትወልዱ ማሻአላህ። ፀጉር ብሎ ዝም እንትናን ፈሬ መስሎ ተገትሮ ቀረ።
ወላሂ ታጠበ እንኳን ዘይት አልነካውም።
አረዲያ እንደው ዲብርብር እያለ ነው ሰሞኑን ሰዎች ይኸው ስላቆምኩ አደወለች። እንደው እንጥልሽ ይቆረጥ፣ ሌላ ምንም አልልሽም።
ማናት
ይቺ ልጅ? አልጻፍኩም ትቼው
ፀጉሯ ወርዶ ወርዶ
ፀጉሯ ወርዶ ወርዶ ፀጉሯ ወርዶ ወርዶ ይጠቀለላል እንደ ሰርዶ ፀጉሯ ወርዶ ወርዶ ፀጉሯ ሀር ነው ፀጉሯ ሀር ነው። ኩሉ ሴናቷ ነው ኩሉ ሴናቷ ነው ቆንጅናው የራሷ ነው። ድሮ ስናገባ እንዲህ ነበር ያሉን።
አሁን እሷ እንዴት ብለው ይሆን?
አሁን ደግሞ በለው ባካፋ የሙሽሪቱን ከርፋፋ እያሉ
የሙሽሪ ላ
የሙዜው
ሙሽራ ኩሪባቸው ኩሪባቸው በእንግሊዝ አናግሪያቸው ይላሉ።
አናግሪያቸው።
አሁን እኮ ሰልጥኗል፣ እንደፊቱ አይደለም እኛ ሀገር ላይ። እህቴ እንኳን ደስ ያለሽ። እኔ ሌላ ምን እላለሁ እንግዲህ።
ሙሽርዬ ሙሽራ አበባዬ
ይዘከኝ በጊዜ ግባ ግን እንደው ቆይ እንደው አንቺ አሁን ስደት ላይ ሆነሽ እህቶችሽ አግብተዋል?
ሙሽርዬ። ቀላል
ተከፍተሻል? እኔ ወንድም ያገባ ቀን እነሱ እዛ እየተደሰቱ እኔ ሳለቅስ ዋልኩኝ። አሁንም ደግሞ እሷ ስታገባ እህቴ ስታገባ እንደዚህ ዛሬ አዳር መግቢያዋ ነው እያልኩ ስቆጥር ስቆጥር ዛሬ ቀሚሷ ነው፣ ዛሬ ጅሞ፣ ትናንትና ሐሙስ ሽር አድርጎ ወሰዳት።
ሰላም እህቴ እንዴት ነሽ? ሰላም ነሽ ወይ? ያለሁልሽ አልሐምዱሊላህ። እንዴ የተባባልነው 10 10 ደቂቃ አይደል እንዴ? ምን ነው
አየታስገቢ እዚህ
አይደለም ማነሰብኝ ትላለች እንደገና ሳይጨርስ
እህቴን መብሩክ በሏት ቤተሰቦቼ፣ ያማረ የሰመረ ትዳር ያድርግላት። እስኪ ስንቶቻችሁ ናችሁ እህቶቻችሁ ወንድሞቻችሁ ሲጋቡ ስደት ላይ ሆናችሁ እንትን ያላችሁ የከፋችሁ ማለት ነው የከፋችሁ እና ከእንደዚህ አይነት ነገር ይጠብቃችሁ። እህት ወንድሞቻችሁን በሀገራችሁ ላይ ሆናችሁ ዳሩ፣ በስደት ሆናችሁ እንዳትድሩ።
እሺ ማሮቼ ይሄንን ነው የምላችሁ። አረ ስደት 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 ይብላኝልክ በዚሁ አስቀረህን። ዛሬ ደግሞ እኔ ግርም የሚለኝ ማለት ነው ትዳር ሲባል እንደዚህ ነው። እኛ አልሐምዱሊላ ባላችንን ወይም ጮኛችንን በሩቁ ስናየው እንሸሻለን እንሸሻለን።
ውዶችዬ ሰዎቹ ምንም አላስወሩንም። ወላሂ መደዳ ምን ላይ እንዲያቆምን እራሱ አላውቅም ማለት ነው። እሷን ጠርተዋት ሄዱ ማለት ነው። እንግዲህ እኔ እያወራሁ የነበረው ተጋቡ ምናምን እያልኩኝ ነበር ማለት ነው። እና እንግዲህ የኢክራም እህት አግብታለች፣ ሳምንት ሆኗታል ማለት ነው። ሙሽሪት ሙሽራዋ። ሌላም ያገባች እህት አለቻት ሌላ ማለት ነው። እሷ እንኳን ያጎቷ ልጅ ነች ማለት ነው። እና ቤተሰቦቿ እንዳለ እያገቡባት እሷም እዚህ እሷን አይዞሽ አይዞሽ በማለት እኔ ራሱ ልቤ ጠፋ። ድሮ ሲያገቡ ያለቅሱ ነበረ ማለት ነው የድሮዎቹ ሰዎች። እና ይክሩ ደግሞ ቤተሰቦቿ በነገራችን ላይ ይከፋል። ወላሂ ለአዚም ነው የምልሽ። አንድ ሰው ሲያገባ ቤተሰብ ሆናችሁ እንትን ታላችሁ ተለላችሁ እዛ ፕሮግራም ላይ በጣም የሚከፋችሁ ዲብር ብር ብር ነው የሚላችሁ ማለት ነው። የሌላችሁ ቤተሰብ የሌላችሁ ነው የሚመስለውና በተለይ በተለይ ገጠር ያለነው ደግሞ በጣም family ይሰበሰባል ማለት ነው። እናም ለዛም ሆኖ ያው ደባብሯታል ማለት ነው። ዛሬ የምታውቁም ታውቃላችሁ የደብራትም ነገር አለና እሱ ነገሮች እስከሚስተካከሉ ድረስ ያው እኔ ትንሽ ላውራችሁ ማለት ነው። እሷ የወሬው ሙዱ አልመጣም ዛሬ ማለት ነው። ሁለታችንም በነገራችን ላይ ደባብሮናል፣ ግን ግዴታ ማውራት ይጠበቅብናል ማለት ነው ውዶችዬ ማለት ነው። እፍ ረዳ ችኮኛል እኔ ራሱ ማለት ነው። ለምን እንደሆነ አላውቅም። እሷ ጋር ሳወራ አንዳንዴ ደስ ይለኛል፣ ከለበለዚያ ደግሞ ደባብሮኛል። እና ወዶች እየዋዬ ሂክሩን እገዟት፣ like፣ share፣ subscribe አድርጓት፣ አበረታቷት። ምንም ታስወራን አልቻለችም። ሴትዮዋ እየተጣራች ምንም አላስወሩን ማለት ነው። ተረገመች። የሆነ አስቤዛ ሲያልቅ ለምንድን ነው በነገራችን ላይ የሆነ አስቤዛ ሲያልቅባቸው ማዳሞቹ አንጡ ስንላቸው ማለት ነው ለምንድን ነው እኝኝኝኝ የሚሉት ማለት ነው። በጣም ነው የሚገርመኝ። በነገራችን ላይ እነሱ ሊበሉት እነሱ ሊጠጡት እንትን ይላሉ ማለት ነው። ለእኛ ይመስላቸዋል። ለምንድን ነው እስኪ ንገሩኝ። እንደው በእናንተም ቤት ነው ወይስ በእኛ ቤት ብቻ እንደዚህ እኝኝኝ የሚያስብላቸው ነገር ማለት ነው? አይገርምም? የእሷ ሰውዬማ በተለይ ያናትፈዋል፣ ያናጅረዋል። ለምን እንደሆነ አላውቅም። ብቻ አስቤዛ ሲያልቅ እኝኝኝኝ የሚሉት ነገር አላቸው። ለምን እንደሆነ አላውቅም። ውድ ቤተሰቦች
እኔ የበላሁት አይመስልም።
አላህ ያና ናቸው። ጥርምጥሱ ለበል ሲበሉ ደስ ይላቸዋል። ያለበለዚያ ሙድ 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 ነው የሚያጠፉት አልኳችሁ። ሰርተውላቸው ሲያዘጋጁላቸው ቅልጥም አድርገው ተበሉ በኋላ በኋላ አስቤዛው አልቋል። ጁማ ጁማ ያው ጠብ መፋጠጥ ነው። አንጥቼ ነበር የዛሬ ሳምንት ምን ያለቀ ምናምን የአንሻ ሰዎች ናቸው። ወዲህ ክሩብ ሰዎች ተጣሉ። እና።
በቃ ኢትዮጵያ ሄዳችሁ ማለት ነው እንደዚች እንደዚች ተሞሸሩ ማለት ነው። በነገራችን ላይ እሷ fresh ናት፣ ወደ አረብ ሀገር አልመጣችም ማለት ነው። እንግዲህ ተመልከቱ። እኛ ድሮ ድሮ ስናይ የነበረው እንኳን እንደዚህ ፏ ብለው ሊያገቡና በስንት ለቅሶ ነው የሚወጡት። ግን የአሁን ዘመን ልጆች እች ልጅ አሁን 20 አመት እራሱ አልሞላትም። የምሬ ነው መነግራችሁ ማለት ነው። ሚኪያጅ ምናምን ስለተጠቀመች ትልቅ ሴት ሆናለች እንጂ አንድ ፍሬ ልጅ ናት። እና ግርም ይለኛል የአሁን ትውልዳችን ወዴት እያመራ ነው? አይገርማችሁም? ግን ደስ ይላል። ድሮ ይህ እየተደበደበች የምትወጣ ነበር ማለት ነው። እና ጊዜያችንን ላሳመረልን እንትን አልሐምዱሊላህ ረብል ዓለሚን ማለት ነው። የሰው ልጅ ካለ እንዲፏ ይላል ማለት ነው። እና ሰርግ ያማረው ሰው እድራችኋለሁ ማለት ነው። እኔ የደገስኩ እድራችኋለሁኝ። ታገባላችሁ አንዳንድ እያላችሁ ማለት ነው። ተትልቅ ይጀምራል። ከዛ ወደ ታላቅ ማለት ተታላቅ ወደ ታናሽ። ይሄን ዛሬ በነገራችን ላይ ሙዳችን የተበላሸበት ምክንያት ልንገራችሁ። ቪዲዮ 40 ደቂቃ ቪዲዮ ሰርተን ማለት ነው ጥቁር አላለብንም። Delete በቃ እንትን ማለት ነው ፍዝዝ አደረገው። እንደገና እንደ አዲስ እሷ ተናዳ ጥላኝ ወጣች። እኔ እየሰራሁ ነው ማለት ነው። እኔም በቃ ለፍልፌ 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 ለፍልፈን ለፍልፈን እንዲሁ ተምንቀር ብዬ ጀመርኩት ማለት ነው። እኔ ራሱ ጥላኝ ሄደች። በመጨረሻው እንዲያረግሽ አድርጊው አለች። እኔ ራሱ እየተዛጋሁ ነው ማለት ነው። የሆነ ቪዲዮ ለቀቁ አልለቀቁም እያይኔ ጠፋላችሁ። ቆረቆረኝና ሌላ ወጥቼ አልቀመጥም እንዴ የኔ እናቶች፣ የኔ እናቶች፣ ማሮቼ፣ ፍቅሮቼ እንዲሁ አበረታቱን፣ እንዲሁ ለፈጣሪ እንሆናችኋለን ማለት ነው። እኛንም 100 subscribe አድርሱ። አፋም እስኪ ተው ተው እባካችሁ ተው። ምንድነው እንደዚህ የሚያቅነዘንዘው?
ዘይቱ አምጥቻለሁ። ሀፋዳ እኔ ሀፋዳው ምን ላደርገው ነው?
ለበሰችው መሰለው እንዴ?
እና ሊላሂ ወኢና ኢለይሂ ራጂዑን። አላህ ወይ ከሰራተኝነት አውጣኝ እባክህ።
ኧረ ወላሂ
እንደው ከሰው ጭንቅላት መመራት አውጣኝ።
እኔ እኮ እያወራኋቸው ለ family ዎች እንዲሁ ሁሌም እንድትጨቃጨቁ ጁማ ጁማ እያልኳቸው እያወራኋቸው።
ያ ረብ እንደው ሰው ጁሙአ መስጊድ ይውላል እንጂ እኔ ከሰው ከመዳሞች ጋር ጭቅጭቅ ያ ረብ ይገላግለኝ።
አይደለም ሰውዬሽ ምን ሁሌም አስቤዛ ሲሉት እኝኝኝ የሚያደርገው እሱ ቅልጥም
የሚበላው የራሳችሁ ቤተሰቦችም እኔ እኮ በቀን አንዴ ነው የምበላው። ወላሂ ላዚም ሁለቴ ሶስት ጊዜ እንኳ
አንዴ ይኸው ቅድም የጀመረው እንብላ እንብላ ተባባል። ስንት ሰዓት እኮ ነው ሁላ እንዲሁ ማለት ነው።
እንደው መገን እኔ
ተረግመን እኮ ነው። አንቺ እንደው ስደት ብሎ የከፈተውን ሰውዬ እግሩን ነበር መቀልጠም አለ በህይወት እውነት።
ማማር እኔ ደከመኝ ታከተኝ። እውነት ጅማ ጅማ ልቤ ዝቅ ደግሞ ልባችሁ ዝቅ አይልም። ያለቀ የደቅ ራሳችሁ እኮ አውቀው ገብተው ያለቀ ያደቀቀ ቢሉ
ከለሳታያትም እንዴ ራሳችሁ እንግዲህ እየገባች ካሳንቺም ትንሽ ትንሽ ሰርተሽ ትንሽ ሰራሽ ስትሉ ሲያልቅ አለቀ። ታለበለዚያ አላቅላችሁም።
ኧረ ልጅቱንም አልቀይርላትም እናቴ።
ታያት ትመለስ
እንደዛችኛይቱ ሰራተኛ እንደው እያመላለጥኩ ኖር ምን አገባኝ።
ይሸገለሽ አሁን ላይ
ወደ ተዋታለሁ። በየሶስት ሰዓቱ አልቀይርላትም። እኔ እኮ ከትምህርት ስትመጣ ቀይርላታለሁ። እናንተ ቤት ደግሞ እዚያ ስመጣ 8 ሰዓት 9 ሰዓት ቀይርላታለሁ። እንግዲህ የተቀየርኩላት 6 ሰዓት ነው። አትሰለሸዋ መልሼ 12 ሰዓት ላይ ቀይርላታለሁ። መልሼ ስተኛ 2 ሰዓት ላይ ቀይርላታለሁ። ያኔ ልጅቱ ደግሞ እንትን ናት ትቀላለች ከራስ።
ታያት መቸገረሽ ማለት አንተን ስትል ሲያልቅ አለቀ ነው ምን ባያቸው ወላሂ እንደውም ትመለስ ታያት ወላሂ እንዴ የእሱ አባት አላዘነልሽ። ምን ጠልባ ነው ሴትዮሽ?
አባቷ ቀላታል ምግብ ጠልባ
ምግብ ቀርቀቦ ቀርቀቦ በያት አንጋሪ እንዲ አንቺ ሴትዮ መጥፎ ሴት ይበላየው ለራሷ ሆድ ብቻ የምጠል።
አረክ ሰውዬው ወጣ ወጣ ብላ እግሩን ነው የምጠብቀው እኮ።
ወላሂ
ተኛ አልተኛ ብላ እግሩን ነው የምጠብቀው። አላህ እኔ ባሌን ማለት ነው ወላሂ ላዚም የበላሁትን ነው የምልችው።
የጠጣሁትን አጠጥቼው ያለኝን ፍቅር ሰጥቼው እስካለው ድረስ ነገ ይፍታኝ። ዛሬ ላይ ግን ለሱ ያለኝን ፍቅር ሰጠዋለሁ።
እሷ እኮ እንደዚህ ለሆነ
ያለኝን እንክብካቤ እሰጣለሁ። ልክ እኔ አንዳንድ ጊዜ ሳስበው እኛ ሴቶች እንደዚህ ነን እንዴ እላለሁኝ። አንዳንድ ጊዜ ሳስበው ማለት ነው ባሎቻችንን እንደዚህ አስበሽዋል?
ሆነን ኧረ እኔ ወላሂ የበላሁትን በልቼ የጠጣሁትን ጠጥቼ እሱ ሲወጣልኝ መርመጠመጠው ለምን ተብሎ ነው?
እውነቴን ነው።
ሀራም እኮ ነው ሲጀመር።
እኔ ሴት ልጅ እንደዚህ ከሆነ ወንድም የተጎዳ እላለሁ አንዳንድ ጊዜ ማለት ሳስበው ወላሂ ላዚ
እቺ ሴት ናት እንዲች ቆርጥ ናት፣ ሰው አይደለችም።
እኔ አሁን የእሷን ሳይ ማለት ነው የኔ ወንድሞችም ከእርሻ ሲገቡ ሚስቶቻቸው እንደዚህ ያደርጉታል። ያኔ እንግዲህ የገበሬ ሰው እኛ እንደዚህ ሀገር እንኳን አይደለም ብር የላቸውም ብዙም እንደዚህ እርሻ ይመጣሉ።
ወስታሂ ለኢትዮጵያ ሴት ኧረ እንደው ባሏን ተሸሽጋ ያበላም ወላሂ እንደው አለ። እኔ እስከ ዛሬ አጋጥሞኝ አላውቅም፣ ደግሞ አላውቅም።
ፈጣሪ ሆይ ይቅር በለኝ።
አይ እሷ ላይ ደውሎ ምንድን ነው እኛኝ የሚለው? Record ሽን ሰምቶ ነው።
እኔ ጋር እናወራማ እኔ እንኳን መልስለትም record ቢያደርግ አረግለታለሁ እንጂ እሱ ያደረገውን አልሰማም። እንዳላየ ዝም ነው።
ሰውዬ ራሱ አሁን እዛ ቤት ያለች ነው የሚለው። እኔ ዛሬ ተቀመጠች ይሄን ቡና ፈልጌ ያጣሁ ነው ሀቢብቲ ነው የምላት። አሁን ስትመጣ እንዴ ወንድ ጋር ልቀመጥልሽ እንዴ ነው የምላት። ቲንሰውን ነው ማጥፋት። ትናንትና እንደዛ ጎፍልታ ሄድ ጸጥ ብላ ስቃ ተቀበለችኝ። እኔም ጠብቄ ነበር፣ አፌን አሹሌ ነበር የሄድኩት።
እንዴ እኮ ነው ያለኝ። እስካሁን ተቀምጣ እኔ ወደ ስራ ልሄድ ስል እሷ አሁን ሽንት ቤት ትገባለች።
ሰምቻት
አረግቷ ደግሞ
አይደለም ጠዋት ምን አለች አሮጊቱ?
ወይ ነህ ትላታለች። ሀማን ከለት
አሁን እንዲህ አለችኝ። ጠዋት ሰምታ ስመታለሁ እኮ ጠዋት አትታጠቢም ነበር ያልኳት። ላ ቀዝቃዛ እኮ ውሃ ነው። እኔ ደግሞ ቀዝቃዛ ውሃ አልወድም ታውቂያለሽ። እንዴት ነው ቀዝቃዛ ውሃ ውስጥ የምነከረው ጠዋት? እኔ ባሌ ጋር ልተኛው ጠዋት ጠዋት የምነከረው ማታ ነው ታጥቤ የማድረው። ቀርቀቦ
ገና ነው
ለሐውለ ወላ ቁወተ።
የዛን ግማሽ አንጥቼ እዚህ ጋር ላደረገው።
አዎ ይሆናል።
አዎ
አይሆንም።
እንዴት አይሆንም?
እንዴት ብሎ ቀጂ
ለቁ ያለውን መብራት ያለውን አንጥቼ እዚህ ጋር
አድርጊው እረፍ ወላሂ ሸሃዳ